በሰላም እጦት እጅጉን ተፈትነው ከነበሩ ከተሞች አንዷ ነበረች የጅግጅጋ ከተማ። ሕዝብና መንግስት ተባብሮ የሰሩት መልካም ስራ ፍሬን አፍርቶ የጅግጅጋ ሰላም ዛሬ ላይ ዓመታትን በኑሮ በሚያውቋት ነዋሪዎቿም የሚመሰከር ሆኗል።
ጅግጅጋ በጣም ተለውጣለች። ሰላሟም ደግሞ በጣም ደስ የሚል ነው። ጥበቃም አለ። ህዝቡም በነፃነት ነው የሚጓዘው እና ደስ ይላል በጣም። ተለያዩ እነዚህ ደግሞ በመደራጀት በምናምን በማሳሰለ ነገር ከተማዋን ትንሽ ሁከት ነበረ። አሁን ሙስጠፌ ከመጣ በኋላ በጣም ተሻሽሏል። በቃ በጣም ከምንም በላይ ያው በነፃነት ነው ሁሉም የሚንቀሳቀሰው።
ህዝቡ የፍቅር ሰው ነው። የጅጅጋ ሰው በፍቅር ይታወቃል። እንግዳ ተቀባይ ነን፣ እንግዳ አክባሪ ነን። ለስራ እንኳን መጥተው ወደ ሀገራቸው ለመመለስ ብዙ ሰዎች ይቸገራሉ። እናንተ ስንላመድ መለየት አቃተን ነው የሚሉ።
ጅጅጋ በጅጅጋ በሚመለከተው ሰላምና በሰላም የተረጋገጠ ነው። ያው ሰውም ወጥቶም ይገባል። ምንም በደህንነት ደግሞ ከበፊቱም አሁን የተሻለ ነው እኔ እንደሚመስለኝ ማለት ነው። ስለዛ አሁን እኔ ያው ተወላጅ ነኝ፣ የተማርኩትም እዚሁ ነው። በሀገራችን ምንም እስካሁን ምንም የተፈጠረ ነገር የለም። ያ ሙስጠፌ ስለምታደርገው አዳዲስ ለውጦቹም እየመጣ ነው።
ለውጥ ከመጣ በኋላ በጣም አሪፍ ነው። ሁሉም ነገር ዝግጁ ነው። ልማትም እና በውሃ በኩልም በጣም በሰላም በኩልም በጣም አሪፍ ነው። ምንም ያው የተከሰተ ነገር የለም። ያው ሰላም አግኝተናል።
በጅግጅጋ ከተማ ከዚህ ቀደም ይነሱ የነበሩ የጸጥታ መደፍረስና የደህንነት መናጋት ስጋቶች ሰርቶ መኖር ነግዶ ማትረፍ የማይቻልባት ከተማ አስመስሏት ከነዋሪዎቿ ባህሪ ተቃርኖ ያለ ስሟ ስም የተሰጠባትን ጊዜ እንድታሳልፍ ያስገደዱ ነበሩም። ትብብር፣ መናበብ የማይቀይረው የለምና ከለውጡ በኋላ ግን ጅግጅጋ ኮሽታ ያልተሰማባት ለኑሮ ለልማት ብቻ ሳይሆን በሰላሟም የምትመረጥ እያደረጋት ነው። ነዋሪዎች ለዚህ የለውጡን አመራር ያመሰግናሉ። የሰላም ሁኔታውም ከቀደመው የተሻለ ስለመሆኑ ያነሳሉ።
አሁን ያለንበት ነገር እግዚአብሔር የተመሰገነው ጥሩ ሰላም ላይ እንገኛለን። ሀገራችን ሰላም ነች። ያለፈው አልፏል። ሁላችንም እግዚአብሔርን አመስግነን ያለፍንበትን ነገር ረስተኗል። አሁን በሰላም እየኖርን ነው።
በፊቱ በጣም አስቸጋሪ ነበረ። ሰውም እንደልባቸው አይንቀሳቀስም ነበር። ግን አሁን በሙስጠፌ ጊዜ እጅግ በጣም ያው ብዙ አይነት ነገሮች ሰዎቹም በሰላም ወጥቶ በሰላም ይገባሉ። ይሄን ያህል ተጽዕኖ የሚፈጠርባቸው ነገር የለም።
እዚህ መጥቶ የሚሰራ ሰው ሀገሪቷ ተቀባይ ነች። ሰርቶ መለወጥ መቀየር ይችላል። ስራም ይሰራል፣ መስራትም ይችላል።
ማሻአላ ሙስጠፌ ከመጣ በኋላ በጣም ያው ሰላሙም የተረጋጋ ሰላም አለን። በቃ ሁሉም ነገር ዝግጁ ነው። ምንም ያው የከሰተ ነገር የለም። ያው በጣም አሪፍ ነው። በዚሁ ይቀጥል እንላለን።
ጸጥታ አስከባሪዎች አሉ፣ እያንዳንዱን ነገር ይቆጣጠራሉ። ምንም ነገር የለም። በቃ ያው እኛም ዝም ብለን ነው የምንሄደው እንደምታዩ በቃ እና ሰላም ነው።
አሪፍ ነው። ሁሉም ነገር በቃ ዝግጁ ነው። መብቱን እየተጠበቀ ነው። ምንም ያው መብቱን የተገፋ ነገር ምንም አላየንም።
ከሰላም አንጻር ለውጤቱ መገኘት የሰላም ባለቤት ህዝቡ እንዲሆን የተሰራው ስራ መሆኑን የሚያነሱት የክልሉ የመንግስት ኮሚኒኬሽን ምክትል ቢሮ ኃላፊ ፈርሃን ጅብሪል የለውጡ አመራር ለሰላም ቅድሚያ ሰጥቶ መስራቱን ይገልጻሉ።
በጠመንጃ ብቻ የሚጠበቅበት ሰላም የሚመጣው በጠመንጃ ብቻ ነው የሚብል አባዜ ነበር። ይሄ ደግሞ በወቅቱ የነበሩት የወያኔ ስርዓት ይህንን የሚያራምድበት ጊዜ ነበር። እኛ ወደ ለለውጥ አመራሩ በዚህ ሲመጣ ሰላም ከህዝቡ እንደሚመነጭ፣ ህዝብ መጀመሪያ ሰላም ሲያገኝ፣ ህዝብ መጀመሪያ እረፍት ሲያገኝ ወደ ሰላሙ ደግሞ ይካሄዳል የሚል እምነት ነው ያለኝ እኔ። ህዝባችን ዛሬ የሰላምን ውጤት አውቋል። ራሱ ነው ሰላሙን እየጠበቀ ያለው ህዝባችን፣ ራሱ ነው ህዝባችን ችግሮች ያሉበት ቦታዎችን ከጸጥታ መዋቅሩ ጋር በመሆን awareness እየፈጠረ ያለው። ይህ ደግሞ የመጣው በተሰራው ትልቅ ስራዎችና በክልሉ በተሰሩ በርካታ የሆኑ ሪፎርሞች ማለት ይቻላል።
ምክትል ቢሮ ኃላፊው አሁን ክልሉ የተሟላ ሰላም ውስጥ እንደሚገኝ አስቀምጠዋል። በእርግጥም የትኛውም ዜጋ በመረጠው አካባቢ ተንቀሳቅሶ ሰርቶ መኖር እንደሚችል በማሳየት ላይ ትገኛለች የጅግጅጋ ከተማ። እናም ነዋሪዎቿ ጅግጅጋ የምትመረጥ ናት ባይ ናቸው።
አዎ፣ እዚህ ሀገር እግዚአብሔር ይመስገን ጥሩ ሰላም ላይ ነው ያለነው። ሁላችንም እየነገድን እየሰራን እየኖርን ነው። ከዚህ የበለጠ ሰላም ምን አለ?
ኢትዮጵያ ማንኛውም ሰው የትኛውም ሀገር ሀገሩ ነው። ሰርቶ አገሩን ማልማት ይችላል። አገሩን መለወጥ ይችላል። የትኛውም ሀገሩ ነው። ስለዚህ የኔ ብቻ ሀገር አይደለም፣ የሁላችንም ነው። All ነን አፍሪካ ማለት ነው። በዛ ነው እኔ የማስበው።
ሰላሟ የሰፈነ ከተማ ነች። ደስ ይላል። ማንም ብሔር ብሔረሰብ እዚህ ከኢትዮጵያ ጠቅላላ የመጣ ብሔር ብሔረሰብ እዚህ ከተማ ውስጥ አለ። ስለዚህ እዚህ ነግደውም ሆነ ኖረው ሁሉን ነገር ወልደው መክበድ ይችላሉ እዚህ።